ኃይሌ ገብረስላሴ የሚለው ስም ሲነሳ መጀመሪያ ጭንቅላታችሁ ላይ የሚመጣው ምንድን ነው? ምናልባትም እንደ ብዙ ሰዎች ከሆናችሁ ሯጭ የሚለው ሊሆን ይችላል። በዚህ ቪዲዮ ያንን ነው challenge ማድረግ የምፈልገው። ምክንያቱም ኃይሌ ገብረስላሴ ሯጭ አይደለም። ኃይሌ ገብረስላሴ ከሯጭም በላይ ነው። ይሄም ማንነቱን በደንብ ማናቅ ከሆነ እኛንም አይጠቅመንም፣ ከኃይሌም ብዙ አንጠቀምም። ምንም አያጠያይቅም። ሻለቃ ኃይሌ ገብረስላሴ በታሪክ ነው የምላችሁ፣ በዚህ ትውልድ ብቻ አይደለም፣ በታሪክ በጣም ጥቂት የሆኑ the greatest long distance runners መካከል አንዱ ነው። በዛም ያኮራናል። ኃይሌ track record ኡን ወደኋላ ሄዳችሁ ብታዩ ወደ 61 የሚሆኑ በኢትዮጵያ ደረጃ ያሉ ሬኮርዶችን ሰብሯል። ወደ 27 የሚሆኑ ደግሞ ዓለም አቀፍ ሬኮርዶችን የሰበረ ጀግና ነው። ኃይሌ ገብረስላሴን እንደ ሯጭም ካያችሁ፣ እንደ ስፖርትም ሰው ካያችሁት ለየት ያለ ነበረ። በጣም cheerful የሆነ ሰው፣ sensational የሆነ ሰው፣ እንደዚህ ደግሞ charismatic የሆነ ሰው ነበረ። በዛ ጉዳይ ላይ ምንም ማከራከሪያ አልነበረም። ነገር ግን ኃይሌ ገብረስላሴን እንደ ሯጭ ብቻ ማየት እኔ ወንጀል ነው የሚመስለኝ። ኃይሌ ገብረስላሴ የ national treasure ነው። በነገራችን ላይ unfortunate ቢሆንም በዓለም ላይ አንዱ ኢትዮጵያ ስትባል ብዙ ኢትዮጵያ ያልሆኑ አእምሯቸው ውስጥ የሚመጣው famine ነው፣ ረሃብ ነው የሚመጣባቸው። በተወሰኑ ጊዜያት ግን እንደገጠመኝ ከሆነ ኢትዮጵያዊ ነኝ ስላቸው ኃይሌ የሚሉኝ ይገጥሙኛል። ያም ማለት ኃይሌ በተወሰነ ደረጃ የ national image ኣችንን፣ reputation ኣችንን በተወሰነ መልኩ repaint አድርጎታል። ስለዚህ በጣም ወሳኝ የሆነና በኢትዮጵያ ታሪክ ውስጥ የሆነ ነገር ጽፎ ያለፈ ግለሰብ ነው። በትክክል ከኃይሌ እንደ ሯጭነቱ ብዙ የምንማራቸው ነገሮች ይኖራሉ። በነገራችን ላይ ብዙዎቹ እሱ የነበሩት habit ኦች ለ success የረዱት ዛሬም በሌሎች field ኦቹ ሲገባ እየረዱት ያሉ እንደሆኑ እኛም ደግሞ ከዛ መማር እንደሚገባን በትክክል መርሳት የለብንም። ኃይሌ ይቻላል የሚለውን mindset በደንብ ያሳየ የኖረለት ሰው ነው። ኃይሌ በዴዲኬሽኑ፣ በዲስፕሊኑ፣ በ resilience ኡ የሚታወቅና ሁላችንም በየትም field ብንሆን እነኝን ነገሮች በህይወታችን develop አድርገን በምንሰራበት ነገር፣ passionate በሆንበት ነገር ላይ implement ብናደርግ ተጠቃሚ እንሆናለን። በዚህ በዛሬ ቪዲዮ ምናልባትም ሌላ ቦታ ብዙ ሰምታችሁት የማታውቁት፣ እናንተም ብዙ ትኩረት ያልሰጣችሁበትን ግን ሁላችንም ልናስተውለው የሚገባውን አንድ የኃይሌን ገጽታ ለማሳየት ነው የምሞክረው። ለዛ እንዲረዳን እንደ background ግን አንድ ነገር share ላርግላችሁ። እንደ leadership expert በጣም complex የሆኑ የ leadership concept ኦችን metaphors፣ models የተመሳሰሉትን ነገሮች እጠቀማለሁ እና አንዳንዴ ሰዎችን ለማስረዳት ከምጠቀምባቸው አንድ ነገሮች ዓለም ላይ ያሉ ሰዎችን በአራት ልንከፍላቸው እንችላለን እላለሁ። የመጀመሪያዎቹ followers የምንላቸው 90% overwhelming humanity በዛ ውስጥ ሊመደብ ይችላል። ወደ 6% የሚሆነው ደግሞ leaders ወይም መሪዎች የምንላቸው ቢሆን 3% የሚሆኑት change agent ኦች ሲሆኑ 1% transformers እላቸዋለሁ። በነገራችን ላይ ኃይሌ ከዛ ከ1% ውስጥ የሚመደብ ነው። ያንንም ነው ዛሬ ትኩረት ሰጥተን የምንነጋገረው።